ሰላም ሰላም፣ ጤና ይስጥልን፣ እንደምን ቆያችሁ ውድ የኢትዮ ቲዩቶር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። መምህር አዲሱ ነኝ። እንኳን ደህና መጣችሁ ወደ ኢትዮ ቲዩቶር ዩቱብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛ፣ የእንግሊዝኛና የሂሳብ ትምህርቶችን ታገኛላችሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ጀምሩ። ቤተሰብ የሆናችሁ ደግሞ like እና share በማድረግ አበረታቱን። እንደገና ደግሞ በኦንላይን መማር የምትፈልጉት ከዚህ በፊት ብዙ ተማሪዎች እኛ ጋር እየተማሩ ይገኛሉ። ከነሱ ጋር ተቀላቀላችሁ በኦንላይን በግልም በ group ም ማጥናት የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ እየተማሩ ካሉ ተማሪዎች ጋር ተቀላቅላችሁ መማር ትችላላችሁ ማለት ነው ቤተሰቦች። ዛሬ ደግሞ በጣም አሪፍ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ከዚህ በፊትም የተሰሩ የተለያዩ አስተማሪ ቪዲዮዎች አሉ። እነሱን እያያችሁ እየተጠቀማችሁ እንደሆነ ተስፋ አደርጋለሁ። የዛሬው ቪዲዮ ደግሞ እጅግ ለየት ያለ እናንተን ማንበብን መጻፍን በቀላሉ እንድትለምዱ እንድትማሩ የሚያደርግ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። የዛሬው ቪዲዮ የቤተሰብ አባላቶቹን ስም ይዤ ነው የመጣሁት፣ ግን በአራት አቅጣጫ አድርጌ ነው ያመጣሁት። ከእነሱ ጋር የተገናኙትን እንዴት እያሰፋን መጻፍ እንደምንችል፣ አሁን ለምሳሌ አባት የምለውን ከጻፍን በኋላ አባት የምለውን ብቻ ተጠቅመን እሱን እያበዛን ወደ አራት አምስት እያደረግን መጻፍ እንችላለን። ይህ ማለት ምን ማለት ነው? እናንተ በቀላሉ የመጻፍ ብቃታችሁን የማንበብ ብቃታችሁን አንድ ላይ ታዳብራላችሁ ማለት ነው። ቤተሰቦች፣ በጣም አሪፍና አስተማሪ የሆነ አቀራረብ ነው። እኔ ማስተምራቸው ተማሪዎች አሉ። በጣም ብዙ ተማሪዎችን በግልም በ group ን ስለማስተምራችሁ እንዴት ሲያጠኑ በቀላሉ እንደሚይዙ ስለማቅ ከነሱ ያየሁትን ነገር ነው ለእናንተ በቪዲዮ ማመጣላችሁ ማለት ነው። ስለዚህ እዚህ ጋር አሁን አንድ ቃላት እንወስዳለን። እሱን እያባዛን ወደ አራት እያደረግን እንጽፋለን ማለት ነው። ቤተሰቦች፣ በጣም አሪፍ የሆነ ቪዲዮ ነው። ቀጥታ ወደ ቪዲዮ እንገባለን። ብዙ ነገር እንደምትማሩ እንደምታገኙ ተስፋ አደርጋለሁ። ቀጥታ ወደ ቪዲዮ እንገባለን ቤተሰቦች። እንግዲህ ቤተሰቦች፣ አሁን ምንድነው የምናደርገው? አንድ ቃላት ከቤተሰብ አባላቶች ስም አንድ ስም እንወስዳለን። እሷን ስም ደግሞ እያባዛን ሶስት አራት እያደረግን እናያለን ማለት ነው ቤተሰቦች። So የመጀመሪያው ምንድነው? አባት የሚል ወስጃለሁ ማለት ነው። አባት፣ አባት፣ አያችሁ፣ አባት። ብዙ ጊዜ አባት የሚለውን ለመጻፍ እንዴት ነው የምትጠቀሙት? አሁን ጀማሪዎች የምትሞክሩት ባ ፊደል ሳይሆን ቤ ነው የምትጽፉት። እንደዛ አይደለም። ስለዚህ አባት አራተኛዋን ተጠቅመን እንጽፋታለን። አባት የሚለውን ከጻፍን በኋላ ደግሞ ሌላ የመጨረሻ ቅጥያ እንላለን። ብዙ ጊዜ እንደዛ እንጨምርና እንዴት ነው የምናደርገው? አባቶች። አያችሁ፣ አባት የምለውን ስም ወስደናል። አሁን ደግሞ ወዴት ነው የቀየርነው? አባቶች related ናቸው፣ የተገናኙት ናቸው። አንዱ ወስደን እያባዛን ስንሄድ ብዙ ነገር እንማራለን ማለት ነው። ቤተሰቦች፣ ማስተዋል አለባችሁ። እዚህ ጋር በደንብ አሪፍ የሆነ ነገር ነው። ብዙ ጊዜ ስትጽፉ አባት የምለውን አባቶች የምለውን ለመጻፍ ትቸገራላችሁ። ስለዚህ በቀላሉ እየጻፋችሁ ግን መጀመሪያ ማድረግ ያለባችሁ ነገር ቤተሰቦች ደብተርና እስክሪብቶ መጀመሪያ ካዘጋጃችሁ በኋላ ነው መጀመር ያለባችሁ ቤተሰቦች። እኔ የሚሰራቸው ቪዲዮዎች ሁሉንም በጣም ጠቃሚ ቪዲዮዎች ናቸው። ከዚህ በተጨማሪ ደግሞ እየጻፋችሁ በተማራችሁ ቁጥር የበለጠ ተጠቃሚ እየሆናችሁ ትሄዳላችሁ። ስለዚህ መጀመሪያ ደብተርና እስክሪብቶ አዘጋጅታችሁ ብትጀምሩ መልካም ነው ማለት ነው። Okay፣ አባት ከዛ አባቶች። አያችሁ፣ አባቶች አና ባ ተመሳሳይ ነው። T ፊደል እዚች ጋር ያለችዋን ወደ ቶ ቀይረን ች ፊደል ጨመርን ማለት ነው። አባት የሚለው ነጠላ ስሙን ወደ አባቶች የሚለውን የብዙ ምልክት የሚያሳይ ቶች የሚል ቅጥያ ያለው አባቶች ወደሚል ቃል ቀይረነዋል ማለት ነው ቤተሰቦች። Okay፣ አባቶች ከምለው ላይም አሁን እየጨመረ እናያለን። እስኪ አባቶቻችን፣ አባቶቻችን፣ አያችሁ፣ አባቶቻችን ወይ አባቶች እያላችሁ እያነበባችሁ ታልፋላችሁ። ብዙ ጊዜ እንደዚህ አይነት ጽሁፍ ስታገኙ ግን ማድረግ ያለባችሁ ነገር ምንድነው? ቤተሰቦች፣ ስታጠኑ መቼም ቢሆን የመጨረሻዋን ፊደል በትክክል እስከምትጠሩ ድረስ መሞከር አለባችሁ። ስትጽፉም ይሁን እንደገና ደግሞ ስታነቡ የመጨረሻዋን ፊደል the last letter በደንብ አድርጋችሁ መጥራት እርግጠኛ መሆን አለባችሁ እንደጠራችሁ። ስለዚህ አባቶቻችን፣ አባቶቻችን፣ አባቶቻችን ያላችሁ መጻፍ ትችላላችሁ ማለት ነው። እዚህ ጋር ደግሞ አባቷ፣ አባቷ፣ የልጅቷ አባቷ እንደዚህ እንደዚህ ነው ያላችሁ ለማውራት ስትፈልጉ አባቷ፣ አያችሁ፣ ቷ መጨረሻ ላይ ዲቃላ ሆሄያቷን ተጠቅመን እዚህ ጋር T የነበረችን ወደ ቷ እንቀይረውና አባቷ እያለን መጻፍ እንችላለን ማለት ነው ቤተሰቦች። ልክ ተመሳሳይ ነገር ነው። ከታች ስንወርድን እየተለማመድን እንሄዳለን። በተለማመዳችሁ ቁጥር ሌሎቹም ቃላቶችን በቀላሉ እንደዚህ መጻፍ ትችላላችሁ ማለት ነው ቤተሰቦች። Okay, the second one፣ ሁለተኛ ደግሞ እናት፣ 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 እናት ብላችሁ እንደዚህ በቀላሉ መጻፍ ትችላላችሁ። ግን እናቶች፣ እናታችን ምናምን እያላችሁ ለመጻፍ ትቸገራላችሁ። ስለዚህ እናት የምለዋ መጨረሻዋ T ፊደል አለች ቤተሰቦች። T ፊደል ወደ ቶ እንቀይርና ከዛ ደግሞ ች ፊደል እንጨምራለን። እናቶች። አያችሁ፣ እናት የነበረውን እናቶች። እናት ማለት ለአንድ እናት እናት እንላለን። ስለዚህ እናቶች ስንል ደግሞ በጣም ብዙ እንደሆኑ ነው የሚያሳየው። ስለዚህ እናቶች። እዚህ ጋር ብዙ ቤተሰቦች ምንድነው ዋናው ትርጉሙን ልናውቀው እንችላለን፣ ግን ስንጽፍና ስናነብ እንዴት ነው የምናነባቸው የሚለው ነው የእናንተ ቁም ነገር መሆን ያለበት ነገር። ስለዚህ በደንብ አድርጋችሁ ፊደሏን እያንዳንዷን እያያችሁ ነው መሄድ ያለባችሁ ማለት ነው። ብዙ ጊዜ ቀለል ቀለል ያሉ ቃላቶችን አይታችሁ ታልፋላችሁ። ይህ እንደዚህ ከተማራችሁ በኋላ መጨረሻ ላይ ትላልቅ ጽሁፎችን ስታገኙ፣ እንደዚህ አይነት ቃላቶችን ስታገኙ ያቅታችኋል ለማንበብ። ስለዚህ ይሄ ችግሩ ምንድን ነው? መጀመሪያም ስትማሩ ቀለል ያሉ ፊደላቶች አሉ። እነሱን ደግሞ ከበድ ከበድ እያደረግን ነው መሄድ ያለብን ስንማር ማለት ነው። ስለዚህ እንደዚህ ከተማራችሁ በቀላሉ ማንበብን መጻፍ ትችላላችሁ ማለት ነው ቤተሰቦች። Okay፣ እናቶች፣ እናቶች። ሶስተኛ ደግሞ እናታችን፣ እናታችን። አያችሁ፣ እናታችን እያለን መጻፍ እንችላለን ማለት ነው ቤተሰቦች። Okay, the last one። አሁንም ደግሞ እንደ ቅድሙ ልክ እንደ አባት የምለው ላይ እንዳየነው እናት በምለውም ላይ T የነበረችውን ፊደል ወደ ቷ እንቀይርና እናቷ፣ እናቷ የሚል ቃል እናገኛለን ማለት ነው ቤተሰቦች። Right፣ እናቷ የሚል ቃል አግኝተናል ማለት ነው ቤተሰቦች። ስታነቡ እንዳትቸገሩ እዚህ ጋር ዲቃላ ሆሄያቶችም እየተማራችሁ ትሄዳላችሁ ማለት ነው። ስለዚህ በጣም አስፈላጊ የሆነ ቪዲዮ ነው ማለት ነው ቤተሰቦች። Okay፣ እህት። አያችሁ፣ እህት አሁንም ተመሳሳይ ነገር ነው። እህት ማለት የቤተሰብ አባል ናት። እሷም እህት የምለውን ወስደን እያባዛን እንሄዳለን። አሁን እህት አንድ ከሆነች እህት እንላለን። ብዙ ከሆነ እንዴት ነው የምንለው ቤተሰቦች? እህቶች። አያችሁ፣ እህቶች። እዛ ደግሞ እህቶቻችን፣ ሶስተኛ ላይ እህቶቻችን፣ እህቶቻችን። ወደ ስድስት ፊደል፣ ባለ ስድስት ፊደል አደረግነው። መጨረሻ ላይ ደግሞ እህቷ፣ እህቷ ስንል ደግሞ ዲቃላ ሆሄያት ጨመርን ማለት ነው ቤተሰቦች። ቤተሰቦች፣ በዚህ መንገድ ካጠናችሁ የምሬን ነው የምላችሁ በደንብ ትጠቀማላችሁ። በጣም አስፈላጊ የሆነ ቪዲዮ ነው ማለት ነው። ስታነቡም እንደገና ደግሞ ስትጽፉም መጠቀም አለባችሁ ማለት ነው። በተደጋጋሚ እያያችሁ መሞከር መማር ትችላላችሁ ማለት ነው ቤተሰቦች። ብዙ ጊዜ እኛ ጋር አሁን እንደዚህ የሚማሩ ልጆች በአጭር ጊዜ ውስጥ ነው ማወቅ የሚችሉት፣ ብዙ አይፈጅባቸውም። በጣም በትንሽ ጊዜ፣ በትንሽ ወራቶች ውስጥ ማንበብና መጻፍ በትክክል ችሎ ይወጣሉ ማለት ነው። እንደዚህ ካልተማራችሁ ግን ብዙ ጊዜ እንዴት ነው ማንበብ ከቻላችሁ በኋላ ራሱ መጻፍ ያስቸግራችኋል ምናምን፣ እንደዚህ አይነት case ኦች ይፈጠራሉ ማለት ነው ቤተሰቦች። Right, okay። ሌላኛዋ ደግሞ አራተኛዋ ወንድም፣ አሁንም ሌላ የቤተሰብ አባል ማለት ነው። የ family member የምንለው በእንግሊዝኛ፣ እነኚህ ሁሉም family member የምንላቸው ናቸው። ስለዚህ የቤተሰብ አባል አንዱ አሁን ምንድነው? ወንድም፣ ወንድም፣ አንድ ወንድም ሲሆን ወንድም ነው የምንለው። እዛ ደግሞ ብዙ ሲሆን ምንድነው የምንላቸው? ወንድሞች። አያችሁ፣ ወንድሞች እንላለን። ወንድሞች። ከዛ ከወንድሞች ከምለው ደግሞ አሁን ሰፋ ያለ አንድ ቃላት እናወጣ ከሱ ውስጥ፣ እየከበደ ይሄዳል ማለት ነው። ወንድሞቻችን። Right ቤተሰቦች፣ እያስተዋላችሁ ማየት አለባችሁ። ወንድሞቻችን፣ ወንድም፣ ወንድሞች፣ ወንድሞቻችን። አያችሁ። ከዛ ደግሞ ወንድሟ፣ ወንድሟ፣ የሆነች ልጅ አለች። የእሷ ወንድሟ እንደዚህ እንደዚህ ነው ወይም ወንድሟ እንደዚህ እንደዚህ አለ ብላችሁ ለማውራት ወይም ለመጻፍ ስትፈልጉ በቀላሉ መጠቀም ትችላላችሁ ማለት ነው ቤተሰቦች። Right, okay። አጎት። አያችሁ፣ አጎት፣ አጎት፣ ጎ ፊደል እዚህ ጋር በደንብ እያያችሁ፣ አብዛኞቻችሁ እንደ ሀ ፊደል ነው የምታነቡት። እንደ ብዙሃኑ ሀ አለች፣ ትንሽዬዋ ሀ፣ እንደ እሷ ነው የምታነቡት። ስለዚህ በትክክል ለመጥራት እዚህ ጋር በደንብ ማየት አለባችሁ ማለት ነው። አጎት ካልን በኋላ አጎቶች፣ እዚህ ጋር ቲ የነበረችን ወደ ቶን ቀይረውና ቺ ፊደል ከቼ ቤት ስድስተኛዋን ፊደል እንጨምርና አጎቶች የሚል ቃላት መስርተናል ማለት ነው ቤተሰቦች። Okay፣ አጎታቸው፣ አጎታቸው ያንን ስንጽፍ ደግሞ አጎቶች ከምለው በሌላ አገላለጽ አጎታቸው እያልን ሌላ ቃላት መስርተናል ማለት ነው። ዋናው መነሻ የሆነው ቃላችን ምንድነው? አጎት የምለው ነው። ስለዚህ አጎት ተነስተን ሌላ ሶስት ጨመርን ማለት ነው። Okay ቤተሰቦች፣ መጨረሻ ላይ ደግሞ አጎቷ፣ አጎቷ፣ የልጅቷ አጎቷ እንደዚህ ምናምን እያልን ስንጽፍ ወይም ስናወራ መጠቀም እንችላለን ማለት ነው ቤተሰቦች። Right። ሌላኛዋ ደግሞ አክስት፣ አክስት። Okay፣ አክስት። አሁንም አክስት የምለውን አንድ ሲሆን አክስት ነው የምንለው። ብዙ ሲሆኑ አክስቶች ነው የምንለው። ስለዚህ አክስቶች፣ ከዛ ደግሞ አክስቶቻችን፣ አያችሁ፣ አክስቶቻችን እያለን ስንጽፍ ደግሞ ወደ ሰባት ፊደል አንድ ላይ የያዘ ቃላትን አንብበናል ማለት ነው ቤተሰቦች። እዚህ ጋር አክስት የምለውን ለማንበብ ቀለል ሊላችሁ ይችላል። ትምህርት ማለት ምንድነው? ቀለል ያለውን እናይና ከዛ ደግሞ ከበድ ያለውን እየጨመርን እንሄዳለን። ስለዚህ ቤተሰቦች ቀለል ያለውን ወስደን ከዛ ከበድ ከበድ እያደረግን ነው የምንሄደው ማለት ነው። ትምህርት ብዙ ጊዜ አሁን ምንድነው፣ ትምህርት ራሱ በመሰረቱ KG አንደኛ ሁለተኛ እያለ ሲመጣ እኮ የሆነ background ኣቸው ተመሳሳይ ነገር ነው። አጀማመር ላይ የምንማረው ነገር አንድ ቀለል ያለ ነገር እንማራለን። እሱን ደግሞ ሰፋ እያደረገን ትንሽ ትንሽ ነገር አንዳንድ level ከፍ እያደረገን፣ ለምሳሌ ልክ እንደዚህ እንዳየነው አክስት የምለውን አክስቶች፣ ለምሳሌ አክስት የምለውን በቀላሉ ካነበባችሁ አክስቶች የምለው ትንሽ ከእሱ ከበድ ይላል። ከዛ አክስቶቻችን የምለው አለ። ከዛ ደግሞ አክስቷ የሚል አለ። ስለዚህ እንደዚህ ትምህርት ማለት እንደዚህ ትንሽ ከበድ ከበድ እያደረግን ስንመጣ እነሱን ደግሞ በቀላሉ ማጥናት፣ ማንበብ፣ መጻፍ ከቻልን በቃ አለቀ ማለት ነው። ስለዚህ በዚህ መንገድ ካጠናችሁ በጣም አሪፍ ነው ማለት ነው ቤተሰቦች። Okay, the next one አያት፣ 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 ከዛ ደግሞ አያቶች፣ አያቶች፣ አሁንም በተመሳሳይ አያቶቻችን፣ አያቶቻችን እንደዚህ ይሉ ነበረ፣ እንደዚህ ይላሉ፣ እንደዚህ እንደዚህ እያለን ስናነብም ስንጽፍም እንዴት እንደምንጽፋቸው ፊደላቶቹን በተለይ በተለይ እነኚህ ሁለት የቼ ቤት ፊደላቶቹን እንዴት እንደምንጠቀማቸው አስተውላችሁ ማየት ይጠበቅባችኋል ማለት ነው ቤተሰቦች። Okay፣ የመጨረሻዋ ደግሞ አያቷ፣ አያቷ እያለን መጻፍ እንችላለን ማለት ነው ቤተሰቦች። Okay, the last one ምስት፣ ሚስት፣ ሚስት የምለውን መጨረሻ ላይ አምጥቼላችኋለሁ ማለት ነው ቤተሰቦች። በተመሳሳይ ከላይ እንዳየነው እናንተ በራሳችሁ አሁን ከዚህ በኋላ ሰፋ እያደረጋችሁ ሰፋ እያደረጋችሁ መሄድ ትችላላችሁ ማለት ነው። ከዚህ በላይም ሰፋ ማድረግ እንችላለን ቤተሰቦች። አንድ ቃላት ወስደን አምስት ስድስት እያደረግን እሷን መነሻ ቃላቷን ተጠቅመን መጻፍ እንችላለን። ያኔ ነው ቤተሰቦች በደንብ በደንብ ግልጽ አድርጋችሁ ፊደላቶቹን ማወቅ የምትችሉት ማለት ነው። Okay፣ ከዛ ምስት፣ ምስቶች ብዙ ሲሆኑ ምስቶቻቸውን፣ ምስቶቻቸውን፣ አያችሁ ወደ ሰባት የሚሆን ቃላት ነው። ይህን አንብባችኋል ማለት በጣም ትልቅ ለውጥ ማለት ነው። ሶስት ተነስተን አራት አረግነው፣ ከዛ ደግሞ ወደ ሰባት ከፍ አረግነው። ደረጃ እየጨመርን መጣን ማለት ነው ቤተሰቦች። Okay፣ በጣም አሪፍ። የመጨረሻዋ ደግሞ ምስትየዋ። ብዙ ጊዜ ስናወራ ምስትየዋ እንደዚህ እንደዚህ ናት ምናምን እያልን እናወራለን። ስለዚህ ምስትየዋ፣ ምስትየዋ እያለን ማንበብ እንችላለን ማለት ነው ቤተሰቦች። So እጅግ በጣም አሪፍና ጠቃሚ የሆነ ቪዲዮ ነው። እርግጠኛ ነን እንደምትጠቀሙ እንደምትማሩበት እርግጠኛ ነኝ ማለት ነው ቤተሰቦች። ስለዚህ እንደዚህ አይነት ቪዲዮዎችን በተከታታይነት እንድንሰራ የእናንተ ድጋፍ ያስፈልገናል። ስለዚህ ቤተሰቦች ቪዲዮን እያያችሁ Like እና comment እያደረጋችሁ ብትወጡ በጣም አሪፍ ነው ማለት ነው። ከቻላችሁ share ም እያደረጋችሁ ሌሎቹም መጠቀም መማር የሚፈልጉ ልጆች ተማሪዎች ካሉ ለእነሱም ብታደርሱ አሪፍ ነው ማለት ነው ቤተሰቦች። ስለዚህ comment ላይ እየገባችሁ ደስ ያላችሁን ነገር እየጻፋችሁ ብትወጡ፣ ከዚህ እንደውም እናት ምናምን እያላችሁ መጻፍ ትችላላችሁ። ደስ ያላችሁትን ነገር comment ላይ እየጻፋችሁ ብትወጡ YouTube algorithm ኡ ወደ ላይ እያወጣ ቪዲዮቻችንን እንዲታይ ያደርገዋል ማለት ነው ቤተሰቦች። So እንደምትማሩበት ተስፋ አደርጋለሁ ማለት ነው። ከዚህ በተጨማሪ ደግሞ በኦንላይን መማር የምትፈልጉት፣ ማጥናት የምትፈልጉት፣ በትንሽ ጊዜ ውስጥ ማንበብና መጻፍ በትክክል አውቃችሁ መውጣት የምትፈልጉ በታች ባስቀመጥነው ስልክ እየደወላችሁ በግልም በ group ም ማጥናት ትችላላችሁ ማለት ነው። በጣም በትንሽ ጊዜ ውስጥ ማንበብና መጻፍ ችላችሁ እንደምትወጡ ተስፋ አደርጋለሁ ማለት ነው። So ብዙ ተማሪዎች እኛ ጋር እየተማሩ ይገኛሉ። በቴሌግራምም በኢሞ በዋትሳፕ የተለያዩ አማራጮችን ተጠቅመን እያስተማረን ስለምንገኝ መማር የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ የእኛን contact አግኝታችሁ መማር ትችላላችሁ ማለት ነው። በሌላ ቀን በእንዲሁ በአስተማሪ ቪዲዮ እስከምንገናኝ ድረስ ሰናይ ጊዜ። መምህር አዲሱ ነበርኩ። አመሰግናለሁ።